ሚሊነር ያገቡ አራት ዝነኛ ሴት አርቲስቶች። ሰው በሰውነቱ ሳይሆን ባለው ንብረትና ገንዘብ መለካቱ ከጀመረ ዓመታትን አስቆጥሯል። ታዲያ ይህን እየተመለከተና እየተመለከተ ያለ ሰው ሁሉ ወይ ካለው ተወለድ አለያም ወዳለው ተጠጋ፣ እውነትም ትክክል ነው በማለት ካለው የመወለድ እድል ያልገጠመ ሁሉ ገንዘብና ንብረት ወዳለው መጠጋቱ ተያይዞታል። እናም ነገሮች ሲጀምሩ ብዙ ተከታይ ካላቸው ዝነኞች ነውና እስቲ ወዳለው ሚሊነር ጠጋ በማለት ጋብቻ የፈጸሙ ዝነኛ አርቲስቶች እነማን ናቸው የሚለውን በዛሬው ፕሮግራም ይዳሰሳል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ፈጣንና ወቅታዊ መረጃ እንዲደርሳችሁ ደወሏን በመጫን subscribe በማድረግ ቪዲዮን ከወደዳችሁት like፣ share ማድረጋችሁንም እንዳትረሱ ስንል እናሳስባለን። አራተኛ፣ አርቲስት ሃናን ታሪክ። ሃናን ታሪክ ለመጀመሪያ ጊዜ የፍቅር ቃል የሚል ፊልም ከሰራችበት ቀን አንስቶ በአጭር ጊዜ የዝናን ማማ መርገጥ ችላለች። ታዲያ አድናቂዎቿ ገና ውበቷን አይተው ሳይጠግቡ እርሷ ስልኩን ተቀብዬ ነው የጠበስኩት፣ እንደተለመደው እሱ ሳይሆን እኔ ነኝ የጀነጀንኩት ካለችው ወጣት ባለሀብት ጋር በፍቅር ታስራለች። ይችን የመሰለች ቆንጆ ያገኘው ማን ነው በማለት ጥያቄ ሲያነሱ የነበሩ ጥቂት አልነበሩም። ምናልባት ይህ ሰው ለእናንተም ጥያቄ ከፈጠረባችሁ ይህ ሰው በኢትዮጵያ እና በተለያዩ በውጭ ሀገር የራሱ የሆነ የንግድ ድርጅት ያለው የናጠጠ ወጣት ሚሊዮነር ሲሆን ስሙ መልአክ ይባላል። ታዲያ ይህች አርቲስት በይፋ ይህን ሚሊዮነር ካገባች በኋላ ሁለት ልጆችን በተከታታይ የወለደች ሲሆን ኑሮዋን እንደ አስፈላጊነቱ አንዴ ከውጭ ሀገር አንዴ ከሀገር ውስጥ አድርገዋለች። በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ባዘጋጀው ገበታ ለሀገር በተሰኘው ፕሮጀክት ባለቤቷ የ5 ሚሊዮን እራት እንዲበላ በተጋበዘበት ምሽት እሷም አብራ ተገኝታ በሚሊዮን የሚቆጠር ብር ለፕሮጀክቱ አበርክታለች። በመሆኑም ሃናን ታሪክ የናጠጡ ሚሊዮነር ካገባች ውስጥ አንዷ ናት ማለት ነው። ሶስተኛ፣ አርቲስት እፀ ህይወት አበበ። እፀ ህይወት አበበ ያኔ ድሮ ከኢቲቪ በቀር ሌላ አማራጭ ባልነበረበት ዘመን በዮሴፍ ገብሬ ወይም ጆሲ in the House የሙዚቃ ክሊፕ ሞዴል በመሆን ከሰራችበት ጊዜ ጀምሮ በገመና አንድ ድራማና በሌሎች ብዙ ፊልሞች የተሰጣትን ገጸ ባህሪ በብቃት በመወጣት ችሎታዋንና ብቃቷን እያሳየችን ኢትዮጵያዊ ቆንጆ አርቲስት ናት። ታዲያ የኋላ ኋላ ተስፋ የሚባል የናጠጠ ባለሀብት ድል ባለሰርግ ያገባች ሲሆን ከሱ ሁለት ልጆችን አፍርታ አብራ መኖር ጀምራ ነበረ። የኋላ የኋላ ግን ትዳሯ ሳይዘልቅ ሲለያዩ እንኳን የባሏን የተወሰነ percent ሀብት በመካፈል ብቻ እሷ እራሱ በአሁኑ ሰዓት ሚሊነር ሁና ህይወቷን በመምራት ትገኛለች። ሁለተኛ፣ አርቲስት ሄለን በድሉ። አርቲስት ሄለን በድሉ ውልደትና እድገቷ አርሲ አሰላ ሲሆን ከዛሬ 10 ዓመታት በፊት ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪዋን የያዘች ስትሆን ያለምንም ቋሚ ገቢ አዲስ አበባ መኖር መርጣለች። ምክንያቱም በሀገራችን ኢትዮጵያ ፊልም መስራት የሚፈልግ ለፊልም ኢንዱስትሪው ቅርብና ቅርብ አዲስ አበባ ብቻ ነው። ታዲያ ግብርናን መስራት የሚፈልግ ሰው ገጠርን ይመርጣልና እሷም ፊልም ለመስራት በመፈለጓ አዲስ አበባን ሳትለቅ ከመቆየቷም በላይ ብዙ መስዋዕትነትን ከፍላለች። ሁሉም ነገር ከአፍ እስከ ገደፉ በዝምድና በትውውቅ በሚሆንበት ምስኪኗ ኢትዮጵያ አርቲስት ችሎታ ሳያንሳት ብዙ ዳይሬክተሮች ፊልም እንዳሰሯት እስከ መለማመጥም ድረስ ደርሳ ነበረ። ታዲያም እምነት፣ ተስፋ፣ ፍቅር ካለን የማያልፍ የለምና በሆነ በተባረከ አጋጣሚ ሰው ለሰው በተባለ ድራማ ላይ የመስራት እድል አገኘች። ያገኘችውን ጮማ እድል በሚገርም ትወናና ብቃት ድንቅ ችሎታዋን አስመሰከረች። ይህንን የትወና ብቃቷን የተመለከቱ የፊልም ደራሲዎችና ዳይሬክተሮች ማስለመናቸውን ረስተው ቢለምኗትም እሷ ግን ይሆነኛል፣ ይመጥነኛል ያለችውን ፊልም በመስራት የላቀ ዝናን አተረፈች። ወደ ዋናው ጉዳያችን ስንመለስ እቺ አርቲስት ከዝናዋ በላይ ብዙ የትዳር ጥያቄዎች የቀረቡላት ሲሆን አንድ ሴት ለአንድ ወንድ ነውና እሷም ያመነችበትን ወንድ መርጣ ካገባችና ልጆች ከወለደች ሰነባብታለች። ታዲያ ያገባችው ወንድ እጅግ የናጠጠ ሀብታም ሲሆን የሀብቱ ምንጭ በብዙዎች ዘንድ ተቀባይነት የሌለው ሲሆን የትም ፍጪው ዶቄቱን አምጪው አይደል ዋናው ሀብት መሆኑ ነው ሲሉ አንዳንዶች ይደመጣሉ። ስለዚህ ሚሊነር ካገቡ አርቲስት መካከል አንዷ ሄለን በድሉ ናት ብለን መደብናት።
አንደኛ አምለሰት ሙጬ ከሌላው ዓለም በተለየ ሙዚቃ እምብዛም ገንዘብ በማይገኝበት ተሰጥኦን ለመጠቀምና ፍላጎቱን ለመከተል ሲል ነበር ሙዚቃን የተከተላት። ለሙዚቃ ሲል ያላየው ፈተና ያልተሰቃየው ስቃይ አልነበረም። አብዛኛው ታዋቂ የምንላቸው ሰዎች ሳይቀሩ የምር ያፈቅሩት ነበር። ቴዲ አፍሮ ወይም በሙሉ ስሙ ቴዎድሮስ ካሳሁን ይባላል። አሁን ከሀገራችን አልፎ በዓለማችን ላይ ዝናን ያተረፈ አርቲስት መሆን ችሏል። ታዲያ በጥቂት አልበሞች በሚሊዮን የሚቆጠር ገንዘብ ሲያገኝ የኮንሰርቱ ገንዘብማ እጅግ ጠቀም ያለ ነው። ባጭሩ ሚሊዮነር ሙዚቀኛ ነው። ያኔ አምለሰት ሙጬ ሲያገባ እሷ ማናት ያላለ የለም ነበረ። አንደኛ አምለሰት ሙጬ ከሌላው ዓለም በተለየ ሙዚቃ እምብዛም ገንዘብ በማይገኝበት ተሰጥኦውን ለመጠቀምና ፍላጎቱን ለመከተል ሲል ነበር ሙዚቃን እየተከተላት። ለሙዚቃ ሲል ያላየው ፈተና ያልተሰቃየው ስቃይ አልነበረም። አብዛኛው ታዋቂ የምንላቸው ሰዎች ሳይቀሩ የምር ያፈቅሩት ነበር። ወይም ቴዲ አፍሮ በመባል ይታወቃል። አሁን ከሀገራችን አልፎ በዓለማችን ላይ ዝናን ያተረፈ አርቲስት መሆን ችሏል። ታዲያ በጥቂት አልበሞች በሚሊዮን የሚቆጠር ገንዘብ ሲያገኝ የኮንሰርቱ ገንዘብም እጅግ በጣም ጠቀም ያለ ነበረ። ባጭሩ ሚሊዮነር ሙዚቀኛ ነው። ያኔ አምለሰት ሙጬ ሲያገባ እሷ ማናት ያላለን የለም ነበረ። እሷን ከማግባቱ በፊት እምብዛም ታዋቂ ያልነበረችም ነበር። ቢሆንም በችግሮቹ ሁሉ ከጎኑ በመሆን እስር ቤት ከገባበት ጊዜ ሳይቀር ተመላልሳ ጠይቀዋለች። ለእሱ ያላት ፍቅር ወደር የለውም። ታዲያ ለመጀመሪያ ጊዜ የትዳር ጥያቄ ሲያቀርብላት የምር እውነት አልመሰላትም ነበር። እሷ የውጭ ትምህርት እድል አግኝታ ወደ ውጭ ሀገር ለመሄድ ዝግጅቷን ጨርሳ ከምትወደው የትዳር ጥያቄ ሲቀርብላት ምንኛ ደስታ እንደሚፈጥር እናንተም ራሳችሁ መገመት አያቅታችሁም። ታዲያ ለምትወደው ሰው ስትል ትምህርቷን በመተው የጋብቻ ጥያቄውን በመቀበል ለማጋባት በቅተዋል። አሁን ከተጋቡበት ጊዜ ጀምሮ ከጎኑ በመሆን ስታግዘውና ስትረዳው ቆይታለች። ከሙዚቃም የሚያገኙትን ገንዘብ ወደ ኢንቨስትመንት በመቀየር ብዙ ስራዎችን ሰርተዋል። እናም ዛሬ ሶስት ልጆችን በመውለድ አብረው እየኖሩ ሲሆን ወደፊትም ብዙ ስራዎችን የምንጠብቅ ይሆናል። ስለዚህ አምለሰት ሙጬ ሚሊዮነር ካገባች አርቲስት ውስጥ አካተናታል። ለዛሬ የነበሩን ፕሮግራሞች እነዚህን ይመስላሉ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ ስንል በድጋሚ እናሳስባለን። አዳዲስና ፈጣን ወቅታዊ መረጃዎች እንዲደርሷችሁ የደወል ምልክቷን መጫኑን እንዳትረሱ ማለት ነው። እንዲሁም share ማድረግ የምትችሉ ካላችሁ ደግሞ share እያደረጋችሁ ይህን ቪዲዮ ለተለያዩ ሰዎች ወይም ለጓደኞቻችሁ እንዲደርስ አድርጉ። በሌላ ቀን ደግሞ በአዲስ ቪዲዮ እስከምንመለስ ድረስ ቸር ሰንብቱልኝ።